ላይ ፍሩት፣ ተጠንቀቁት፣ ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላይ ስንቅ አላህን መፍራት ነው። ዱንያ ላይ ስንቅ ይዞ የሄደ አኼራ ላይ አይቸገርም። ዱንያ ላይ ስንቅ ያልያዘ አኼራ ላይ ዘመድ፣ ወዳጅ፣ ጓደኛ፣ ጎረቤት የሚባል ነገር የለም። ነፍስ ሁሉ በሰራችው ስራ ትያዛለች። መልካም ስራ ሰርታ ከሄደች ትደሰታለች። መጥፎ ስራ ሰርታ ከሄደች ደግሞ ትዋረዳለች። መጥፎ ስራዋ ጀሀነም ላይ እንድትታሰር ያደርጋታል። የአላህ ባሮች ሆይ፣ ፈጣሪያችን መጋቢያችን አላህ ሁሌም እንድንፈራው አዞናል፣ እንዳንረሳው አስጠንቅቆናል። በየጊዜው ጌታችንን አላህን እንድንፈራ ወደሱ እንድንመለስ የሚያደርጉ ተአምሮችን ምልክቶችንም ያሳየናል። አላህን የረሱ፣ አኼራን የዘነጉ፣ የተኙ ይነሱ ዘንድ የተለያዩ መልእክቶችን አላህ እያስተላለፈልን ነው። ከዙሪያችን ከምናያቸው ከምንሰማቸው ነገሮች ልንማር ሳይመሽ ሳይረፍድ ወደ አላህ ተባረከ ወተዓላ ልንመለስ ይገባናል። አላህ በተከበረው ቃሉ سنريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق ብሏል። ሰማይ ምድሩ ላይ አድማሱ ላይ ምልክቶችን እናሳያቸዋለን። ቁርአን እውነት እንደሆነ፣ እስላም እውነት እንደሆነ፣ ሞት ሐቅ እንደሆነ ሰዎች እንዲያውቁ፣ እንዲነቁ፣ እንዲዘጋጁ ምልክቶችን እናሳያቸዋለን ብሏል። የተዘናጉ፣ አኼራን የረሱ፣ አላህን ያስቆጡ ፈጥነው ይመለሱ ዘንድ አላህ ለሰው ልጆች ከሚያሳያቸው ምልክቶች አንዱ ሰሞኑ ሀገራችን ላይ በተለያዩ ጊዜያትና በተለያዩ አካባቢዎች የሚገጥም የመሬት መንቀጥቀጥ፣ የመሬት መንሸራተት፣ የተለያዩ ተፈጥሯዊ የሚባሉ አደጋዎች መከሰታቸው አንድ የሰው ልጆችን ማንቂያ ደወል ነው። የሰው ልጅ ሆይ ርቀህ አትሂድ፣ ራስህን አትበድል፣ ከጌታህ መንገድ አትውጣ። የትም ብትሄድ ምድር ላይ ምንም ደልቶህ ተመችቶህ ዘና ብለህ ብትኖር አንድ ቀን ከመሬት ስር መሆንህ ከአፈር ስር መሆንህ አይቀርም። አታመልጥም፣ ትያዛለህ። ከአላህ ጋር አትጣላ፣ አኼራህን አታበላሽ እየተባለን ሁላችንም ለሞት የተጋለጠን መች፣ እንዴት፣ የት እንደምንሞት ግን ማናችንም አናውቅም። ሰሞኑን ሀገራችን ላይ የተለያዩ አካባቢዎች ላይ በተለይ ደቡብ አካባቢ ላይ ተከስቶ እያነጋገር ያለው የመሬት መንሸራተት ችግር ሁላችንም ጋር በየትኛውም ሰዓት ሊከሰት ይችላል። ሁላችንም የምንኖረው አንድ የአላህ ምድር ላይ ነው። ምድር በሙሉ ምስራቁም ምዕራቡም በላይ ታቹ የአላህ ነው። የአላህ ምድር ላይ የኖረን አላህን ካስቆጣን፣ ከህጉ ከሸሪዓው ከወጣን በየትኛውም ሰዓት አላህ ሊይዘን ይችላል፣ ሊቀጣን ይችላል። የመሬት መንሸራተት፣ መንቀጥቀጥ፣ መሰነጣጠቅ፣ የከፍታዎች መደረማመስ መሰል ክስተቶች የአላህ ቁጣ ምልክት ናቸው፣ ማስጠንቀቂያ ናቸው፣ ማንቂያ ናቸው። ሰዎች ባጭሩ አሳጥረው የተፈጥሮ ቁጣ ሊሉት ይችላል። እንዲሁ በባዶ የመሬት መንሸራተት ብቻ ሊሉት ይችላል። ለምን የሚለውን ግን ብዙ ሰዎች ጥያቄ አይፈጥርባቸውም። ውስጣቸው ላይ ውጤቱን ያያሉ እንጂ መነሻውን መድረሻውን ልብ አናስተውልም፣ አንማር። ከቅያማ ምልክቶች አንዱ የመሬት መንቀጥቀጥ መብዛት ነው፣ መደጋገም ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ከቅያማ በፊት በብዛት የመሬት መንቀጥቀጥ ይታያል ብለው የመሬት መንሸራተት የመሬት መንቀጥቀጥ አካል ነው። አቅል ላላቸው ሰዎች መማሪያ ነው። ጉዞ ላይ ነኝ፣ መቼ ጉዞ እንደሚያበቃ የቱ ጋር ድፍት እንደምል አላውቅም። በማንኛውም ሰዓት ለሞት ለአኼራ መዘጋጀት አለብን ልንል ይገባል። የአላህን ቁጣ ከሚያመጡ ነገሮች አንዱ ወንጀል መብዛት ነው፣ ግፍ መብዛት ነው፣ ዙልም መብዛት ነው፣ ያለ አግባብ የሰው ልጅ ሕይወት መጥፋት መብዛት ነው። ምድር ላይ ግፍና በደል ሲበዛ፣ እንባዎች ሲበዙ አላህ ተባረከ ወተዓላ ሰማዩ ላይ ሆኖ ይቆጣል፣ በላውን ያመጣል። በላው ሲመጣ ግን ለሁሉም ይተርፋል። ሕፃናቱ፣ አረጋውያኑ፣ እንስሳቱ ሁሉ ሳይቀሩ ደረቁ የሰው ልጅ ባጠፋው ጥፋት ገፈት ቀማሽ ይሆናል፣ ይጠቃል፣ የመከራዎች ሰለባ ይሆናል። ከችግሮች ልንማር፣ ልንመከር፣ ልንነቃ፣ ወደ አላህ ልንመለስ ይገባን። ከችግሮች ልንማር ይገባን። ከእንደዚህ አይነት አደጋዎች፣ አስደንጋጭ ክስተቶች ከምንማራቸው ቁም ነገሮች አንዱ የሰውን ልጅ ደካማነት፣ የእውቀቱን ውስንነት እንማራለን። የሰው ልጅ ደካማ ነው፣ እውቀቱም የተገደበና ውስን ነው። ለራሱ ምንም ማድረግ አይችልም። ጥቅምን ማስገኘት፣ ጉዳትን መከላከል አይችልም። ሚስኪን የሆነን ፍጡሮች ነን። ሪዝቃችንን የበላን አጀላችንን ምንጠብቅ ሰዎች ነን። አጀላችን የቱ ጋር እንደሚያበቃ ማናችንም አናውቅም። ከሰማይ በሚመጣ አደጋ ነው፣ ከመሬት በሚመጣ አደጋ ነው፣ ከግራ ነው፣ ከቀኝ፣ ከፊት ነው፣ ከኋላ የኔን ህይወት የሚቀጥፍ ችግር የሚመጣው ማናችንም አናውቅም። ሺህ ዓመት የምንኖር ይመስለናል። ወሰን ስናልፍ፣ ስንጠግብ፣ ስናጠፋ፣ ስንበድል ሺህ ዓመት የምንኖር ይመስለናል። ከተቀመጥንበት ሳንነሳ፣ ከተኛንበት ተነስተን ቁጭ ሳንል፣ አፋችን ላይ የያዝነውን እህል ሳንውጥ ሞት ሊቀድመን እንደሚችል ብዙዎቻችን አናውቅ። ኢነማ በግዩኩም ዐላ አንፉሲኩም መታዕ አልሐያት ዱንያ። የሰው ልጆች ሆይ አትጥገቡ፣ ወሰን አትለፉ፣ አታጥፉ። ምንም ወሰን ብታልፉ ወሰን ማለፋችሁ ጉዳቱ እናንተው ላይ ነው። ደግሞ ምንም ብትጠግቡ እዚችው ዱንያ ላይ ብቻ ነው ያዙኝ ልቀቁኝ የምትሉት። ሞት ያስቆማችኋል። ከዛ በኋላም ወደ እኛ ትመለሳላችሁ፣ የስራችሁን ታገኛላችሁ፣ የዋጋችሁን ትቀምሳላችሁ ብሎ አላህ ተባረከ ወተዓላ መክሮናል፣ አስጠንቅቆናል። በየትኛውም ሰዓት ላይ ለሞት የተጋለጠን ሰዎች ነን። በየትኛውም ሁኔታ ላይ ከዱንያ ልንወጣ ከሙታን ልንመደብ የምንችል ሚስኪኖች ነን፣ አሳዛኞች ነን። ለነፍሳችን ልናዝን ይገባናል። እገሌ ሞተ ሲባል ከንፈር ከምንመጠው፣ ከምናዝነው፣ ከምንደነግጠው በላይ በየቀኑ እኔም እኮ ሟች ነኝ፣ ትናንት የገሌ ሞት እንዳስደነገጠኝ ሁሉ ከሰዓት ነገ የእኔ ሞት ወዳጆቼን ሊያስደነግጥ ይችላል፣ እኔም ሟች ነኝ ልንል ይገባናል። በሕይወት ያለን መርዷችን ለሁላችንም ተነግሮናል። ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ነፍስ ሁሉ ሞትን ቀማሽ ናት ብሏል አላህ ተባረከ ወተዓላ። እኛም ነፍስ ተሸክመን የምንሄድ ሰዎች ነን። ነፍስ ሁሉ ሞት ትቀምሳለች የሚለው ለእኛ ለራሳችን መርዶ ነው። ሳንሞት በፊት መርዷችንን አላህ እየነገረን ኢነከ መይቱን ወኢነሁም መይቱን፣ ሙሐመድ ሆይ፣ የሰው ልጆች ምርጥ ሆይ፣ ነቢያችን ሆይ አንተም ሟች ነህ። ከአንተ ዙሪያ ያሉ አንተ የተላከላቸው የሰው ልጆችም በሙሉ ሟቾች ናቸው። ስራችሁ የምታገኙት አላህ ዘንድ ነው ብሎናል። ወሁወ አልቃሂሩ ፈውቀ ዒባዲህ ወዩርሲሉ ዐለይኩም ሐፈظة ሐታ ኢዛ ጃአ አሐደኩም ልመውቱ ተወፈትሁ ሩሱሉና ወሁም ላ ዩፈሪጡን። ጌታ አላህ ሀያል ነው፣ ከፍጥረታቱ ሁሉ የበላይ ነው፣ አሸናፊ ነው። ተጠባባቂ ተቆጣጣሪ መላኢኮችን እናንተ ላይ ይልካል፣ ልኳል። የአንዳችሁ ሞት በመጣ ጊዜ፣ አጀሉ በደረሰ ጊዜ የመልአክ መልእክተኞቻችን አጀሉ የደረሰን ሰው ይገድሉታል። ስራቸው ላይ ምንም ያጎድሉት ጉድለት የለም። ሰከንድ ወደ ኋላ አይሉም ከአጀሉ። የትኛውም ሁኔታና ቦታ ላይ የሰው ልጅ አጀሉ ከደረሰ ታዛዥ የሆኑ የሞት መላእክት መጥተው ይወስዱታል። ሰው ማለት ይሄ ነው። እየበላ እየጠጣ እየተነፈሰ አጀሉን የሚጠባበቅ ፍጡር ነው። መቼ እንደሚሞት፣ መቼ እንደሚታመም፣ የት እንደሚሞት፣ የት እንደሚቀበር አያውቅም። ታዲያ ብልህ ሰው ማለት ሁሌ ለሞት የሚዘጋጅ ሰው። አላህ ተባረከ ወተዓላ ባሮቹ ላይ ሙሉ ስልጣን ያለው ጌታ ነው። በፈለገው ጊዜ የሰው ልጆች ላይ አጥፊዎች ላይ ቅጣትን መላክ ይችላል። ቁል ሁወ አልቃዲሩ ዐላ አን የብዐተ ዐለይኩም ዐዛበን ሚን ፈውቂኩም፣ ከበስተላያችሁ ከላይ ቅጣትን ሊያመጣባችሁ የሚችል ጌታ ነው። ወይም ከእግራችሁ ስር ቅጣትን ሊያመጣባችሁ የሚችል ጌታ ነው። ሁላችሁንም በቅጣቱ ሊያዳርሳችሁ የሚችል ጌታ ነው። በአንዱ ጥፋት ሌላኛው ሊጠፋ ይችላል። ከዛ ያላጠፉት አኼራ ላይ በሰላም ይኖራሉ፣ ተለይተው ይወጣሉ። ያጠፉ ደግሞ ከዱንያው ቅጣት የበለጠ ብርቱ ቅጣት አኼራ ላይ ይጠብቃቸዋል። ነገሮችን እንዴት እንደምናብራራላቸው ተመልከት። ግን የሰው ልጆች አይገባቸውም ይላል አላህ ተባረከ ወተዓላ። ወደ አላህ ተባረከ ወተዓላ ከልባችን ተመልሰን ከአላህ ጋር ያለንን ግንኙነት አሳምረን በየትኛውም ሰዓት ሟቾች እንደሆነን አውቀን ለሞት ልንዘጋጅ ይገባል። ከዙሪያችን ከምናያቸው ከምንሰማቸው ነገሮች ልብ ላይ ጠብ የሚል ትምህርት ልንቀስም ይገባናል። ጊዜያዊ የሆነ ማዘን መደንገጥ ብቻ ሳይሆን ሰማይ ምድር ላይ ያለውን ኸይር አላህ የፈጠረው ለእኛ ነው። በሰላም መኖር፣ ስራጥን ተሻግረን በሰላም ጀነት መግባት ከፈለገን ዘውትር በሁሉም ቦታ በሁሉም ጉዳይ ላይ አላህን ተባረከ ወተዓላ መፍራት ይጠበቅብናል። በየመንደሩ በየሀገሩ ያሉ የሰው ልጆች ጌታቸው አላህን ቢፈሩ ኖሮ ከሰማይ ከምድር የበረከትን በር እንከፍትላቸው ነበር። ነገር ግን አስተባበሉ፣ ካዱ፣ እምቢ አሉ፣ በስራቸው ያዝናቸው ይላል። ለመሆኑ አፈአሚነ አህሉል ቁራ አን ያእቲየሁም ባእሱና፣ በየመንደሩ በየሀገሩ ያሉ ሰዎች እንዴት ተማመኑ? እንዴት ልባቸው ሰላም ተሰማው? የእኛ ቅጣት በተኙበት በተዘናጉበት መጥቶ ሊያጠፋቸው የሚችል መሆኑን አያውቁም እንዴ ይላል አላህ ተባረከ ወተዓላ። ከቤተሰብ ጋር ከወዳጅ ጋር በተተኛበት የአላህ በላይ የአላህ ቅጣት ሊመጣ ይችላል። አወ አሚነ አህሉል ቁራ አን ያእቲየሁም በእሱና ዱሐን ወሁም የልዐቡን፣ ቀን ላይ ረፋድ ላይ እየተጫወቱ እያረፉ በተዘናጉበት የእኔ ቅጣት ሊመጣ ሊያጠቃቸው ሊያጠፋቸው እንደሚችልስ እንዴት አይገምቱም? ማታ በተኛንበት ቀን ስራ እየሰራን ሰርተን ደክመን ባረፍንበት የአላህ ቅጣት ሊመጣ ይችላል። አፈአሚኑ መክረላህ ፈላ ያእመኑ መክረላሂ ኢላ አልቀውሙል ኻሲሩን ይላል። አላህ ተባረከ ወተዓላ አጥፊዎችን እምቢባዮችን አዘናግቶ ይቀጣል። ባላሰቡት መንገድ በላውን ያመጣባቸዋል። ይህ አይመጣብኝም ብለው እንዴት ተማመኑ የሰው ልጆች? አላህ በድንገት አይቀጣኝም ብለው የሚተማመኑ ከሳሪ ህዝቦች ናቸው፣ ከሳሪ ሰዎች ናቸው ይላል። አኼራው የሚከስርበት ነው። በድንገት አላህ ተባረከ ወተዓላ እንደሚቀጣው ረስቶ የጥፋት ጎዳና ላይ ርቆ የሚሄደው አማኝ አስተዋይ የሆነ ከሳሪ ያልሆነ ሰው ይማራል፣ ይመከራል፣ ይሰበሰባል፣ ይፈራል፣ ይጠነቀቃል። መዝገቡን በወንጀል ሞልቶ እንቅልፍ አይወስደውም፣ አይተኛም፣ ይቶብታል። ከሰው የቀማውን ገንዘብ ይመልሳል። ወሱያውን ጽፎ ራስጌው ጋር ያስቀምጣል። ድንገት እንኳ በሞት የሰው ሐቅ ይዤ እንዳልሞት ብሎ። በየዘመኑ በየሀገሩ ያሉ ሰዎች አልተገለጠላቸውም እንዴ? ከጊዜ በኋላ ሀገር ተረካቢ የሆኑ ካለፈው ትውልድ በኋላ ምድር ላይ የተተኩ ሰዎች ብንፈልግ በጥፋታቸው ልንቀጣቸው እንደምንችል አልገባቸውም፣ አልተገለጠላቸውም። ከዚህ ቀደም ያለፉ ህዝቦችም በወንጀላቸው ምክንያት አጥፍተናልና፣ ነገር ግን ብዙዎች ልቦናቸው ታሽጓል፣ አቅላቸው ታውሯል፣ አይሰሙም፣ አይመከሩም ይላል። ፊርዓውን እንዴት እንደጠፋ፣ ዓድና ተሙድ እንዴት እንደጠፉ፣ ቀውም ሉጥ የሚባሉ ግብረ ሰዶማውያን እንዴት እንደጠፉ አላህ ቁርአን ላይ የነገረን ከዛ ትምህርት እንድንወስድ ነበር። ከእንደዛ አይነቱ መጥፎ ስራ እንድንጠነቀቅ ነበር። ያለፉ ህዝቦችን ታሪክ እንተርክልሃለን። መልእክተኞች መጥተው አስጠንቅቀዋቸዋል። ነገር ግን ሊሰሙ ሊታዘዙ አልቻሉም፣ አላመኑም፣ አጠፋናቸው ይላል። ጥፋት የሚመጣው ቅጣት የሚመጣው ወንጀል ሲበዛ እንደሆነ አውቀን ወደ አላህ ተባረከ ወተዓላ ልንመለስ ይገባል። ከዙሪያችን ከሚከሰቱ ክስተቶች፣ አደጋዎች የዱንያን ጠፊነትም ጭምር ልንማር ይገባል። እኛ ራሳችንም ምንጊዜም በየትኛውም ሰዓት ለሞት የተጋለጠንን ሰፊዋ ዱንያም ጠፊ ናት፣ ተሰባሪ ዕቃ ናት። ወደ አኼራ መሸጋገሪያ ድልድይ ናት። የቱ ጋር ዱንያ ተሰብራብን ድልድዩ ተሰብሮብን ከዱንያ ወጥተን ወደ አኼራ እንደምንሻገር ማናችንም አናውቅም። ድልድይ ላይ ቆመን ያለ ነው፣ እየተራመድን ያለ እየተሻገርን ያለ እንጂ ዱንያ መርጊያ ሀገር አይደለችም። ምንም ብናሳምራት ምንም ብናስውባት ዱንያ ጎደሎ ናት። ምንም ብናሳምራት መከራና ስቃይ የተሞላባት ሀገር ናት። ለማንም ውለታን አትጠብቅም። ለፍቶልኛል፣ ደክሞልኛል አትልም። ፊቷን ታዞራለች፣ ጥላ ትሄዳለች፣ ትፈርሳለች፣ ትሰበራለች። ዱንያ ዕድሜዋ አጭር ነው። ቁል መታዑ ዱንያ ቀሊል ወልአኺረቱ ኸይሩን ሊመን ኢተቃ። ዱንያ ትንሽ ናት፣ አኼራ ይሻላል አላህን ለፈራ ሰው። መልካም ሥራ እየሠራችሁ ወደ አኼራ ላኩ፣ አትበደሉም፣ አላህ አይክዳችሁም፣ ከንቱ አያደርግባችሁም ብሏል። ዱንያ ላይ ሰርቶ መክሰር ሊኖር ይችላል። ያሰቡት ላይሳካ ይችላል። ዕድሜ ልክ መልፋት ብቻ ሊሆን ይችላል። አኼራ ላይ ግን የሰሩት መልካም ሥራ ሁሉ እጥፍ ድርብ ሆኖ ይጠብቃል። ስለዚህ ጠፊ፣ ከሳሪ፣ ተሰባሪ፣ ውለታ ቢስ ለሆነችው ዱንያ ብለን አኼራችን ልናበላሽ አይገባንም። ፈራሽ የሆነችውን ዱንያ በልክ ይዘናት ማትፈርሷን አኼራን ልንገነባ መንገደኞች መሆናችንን አውቀን በቂ ስንቅ ልንይዝ ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم.
الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا። ማናችንም በየትኛውም ሰዓት ልንሞት የምንችል መሆናችንን ካመንን ካረጋገጥን፣ የምንኖርባት ምድርም ጊዜያዊ መሸጋገሪያ ተሰባሪ ዕቃ መሆኗን ካወቀች ከኛ የሚጠበቀው ለአኼራ ሙሉ ዝግጅት ማድረግ ነው። በቋሚነት መዘጋጀት ነው። በምኞት ሳይሆን በተግባር። ጅብሪል ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቶ ሙሐመድ ሆይ የፈለግከውን ያክል ጊዜ ኑር ትሞታለህ፣ የፈለግከውን ሰው ውደድ ትለየዋለህ፣ የፈለግከውን ስራ ስራ፣ ነገ ዋጋውን ታገኘዋለህ እንዳላቸው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። የኖርነውን ያክል ጊዜ ብንኖር በምንም አይነት መልኩ ዱንያ ላይ ብንቆይ አንድ ቀን መሞታችን አይቀርምና ለሞት ዝግጅት ያስፈልጋል። ዝግጅቱ ደግሞ በተግባር መሆን ስላለበት በዚሁ ሐዲታቸው ላይ ነቢዩ ዓለይሂ ሰላቱ ወሰላም ወዕለም አነ ሸረፈ ልሙእሚኒ ቅያሙሁ ቢለይል ብላ፣ የሙእምን ክብሩ አላህ ዘንድ የሚከበረው ሌሊት ተነስቶ በመስገዱ ነው ብላ። ሌሊት ተነስቶ የሰገደ ቀን ላይ በአግባቡ ስለሚሰግድ ነው። ለዚህ እንበቃ ዘንድ አዘውትረን ሞትን ማስታወስ ይገባል። በድንገት እንደሚመጣ ልብ ማለት ይገባል። ሁሌ ሞትን ማስታወስ ለመልካም ስራ ያነሳሳል፣ ከወንጀል ያርቃል፣ ወደ ዱንያ እንዳንዘነበል ያደርገናል። መንገደኞች መሆናችንን በአግባቡ አውቀን በቂ ስንቅ እንይዛለን። ታላቁ ታቢዒ ኢማም ዑመር ብኑ አብዱልዓዚዝ ረሒመሁላህ ተዓላ ለው ፋረቀ ዚክሩ ልመውቲ ቀልቢ ሳዓተን ለፈሰድ እንዳሉ ተነግሯል። ሞትን ማስታወስ ከልቤ ለአንድ ሰዓት እንኳ ቢጠፋ ልቤ ይበላሽ ነበር ብለዋል። ለአንድ ሰዓት እንኳ ልባችን ውስጥ ሞት መጥፋት መረሳት የለበትም። ሞትን ስናስታውስ አሕዋላችን ይስተካከላል። ወንጀል መዳፈር እንፈራለን። ግዴታን አናጎድልም። ከአላህ ጋር ከሰዎች ጋር ያለን ግንኙነት ያማረ ይሆናል። አቅል ያለው በሙሉ ለአኼራው በቂ ስንቅ ሊሰንቅ በድንገት መላኢካ መጥቶ ተነስ ባለው ጊዜ ደስ ያለው መሄድ የሚችልበት ሁኔታ ላይ ሊኖር ይገባል። ወጣትነት፣ ጤና፣ ሀብት፣ ምቾት ሊያዘናጋን አይገባም። ስንትና ስንት ሰዎች በምቾት በድሎት በሀብት በወጣትነት ተዘጋጅተው ሳይቶብቱ ያበላሹትን ሳያስተካክሉ ወደ አኼራ ሄደዋልና ይህም የኛ ዕጣ ፈንታችን እንዳይሆን ዘውትር ዝግጅት ማድረግ፣ በሁሉም ሁኔታ ላይ አላህን መፍራት፣ ከዙሪያችን ከምናየው ከምንሰማው መማር መገሰጽ ይገባናል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم آمنا في دورنا وأوطاننا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم احفظنا من بين أيدينا ومن خلفنا وعن أيماننا وعن شمائلنا ومن فوقنا، ونعوذ بعظمتك أن نغتال من تحت أرجلنا، ونعوذ بعظمتك أن نغتال من تحتنا، ونعوذ بعظمتك أن نغتال من تحتنا. اللهم ارفع عنا الوباء والبلاء والزنا وسوء الفتن والزلازل. اللهم ارفع عنا البلاء والوباء والزنا والزلازل وسوء الفتن برحمتك يا أرحم الراحمين. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين، آمين. والحمد لله رب العالمين. السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، ይህ ክፍል 27 የኡሱል አልኢማን ወይም የእምነት መሰረቶች ትምህርትን። قال المؤلف رحمه الله تعالى وفي الصحيحين ቡኻሪና ሙስሊም ዘግበዋል። عن أبي هريرة رضي الله عنه ከአቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ብለዋል ብለው ما نهيتكم عنه እኔ የከለከልኳችሁን ነገር فاجتنبوه ሙሉ በሙሉ ራቁት፣ وما أمرتكم به ያዘዝኳችሁን ነገር ደግሞ فأتوا منه ከሱ ስሩ ፈጽሙ፣ ما استطعتم የቻላችሁትን ያክል።
ፈኢነማ ሀለከ መን ካነ ቀብለኩም፣ ከእናንተ በፊት የነበሩ ሰዎች የጠፉት እኮ ቢከስረቲ መሳኢሊሂም ጥያቄ በማብዛታቸው ምክንያት ነው። ወእኽቲላፊሂም ዐላ አንቢያኢሂም ከነቢያቶቻቸው ጋር በመጋጨታቸው በነቢያቶቻቸው ጉዳይ በመወዛገባቸው ነው። ከኺላፍ ራቁ፣ ጥያቄ አታብዙ፣ የታዘዛችሁትን እንደ አቅማችሁ ፈጽሙ፣ የተከለከላችሁትን ሙሉ በሙሉ ራቁ፣ ተጠንቀቁ አሉ። ይህ ቡኻሪና ሙስሊም የዘገቡት የዒልምን መፈለግ አደብና ስነ ስርዓት ተማሪ በምን መልኩ ጥያቄ መጠየቅ እንዳለበት ከምን መጠንቀቅ እንዳለበት የሚያሳይ ሐዲስ ነው። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል ማ ነሀይቱኩም ዐንሁ ፈጅተኒቡህ፣ የከለከልኳቸውን ነገር ሙሉ በሙሉ ራቁት፣ ተጠንቀቁታል። ዒልምን የምንማረው አላህና መልእክተኛው የሚጠሉትን የከለከሉትን ነገር አውቀን ለመራቅ መሆን አለበት። አንብበንም ይሁን ሰምተን አንድ ነገር በዲን የተከለከለ መሆኑን ካወቀን የእኛ ግዴታ ኢጅቲናብ ነው፣ ከዚህ ነገር መራቅ ነው። ካልሆነ ያወቁ ማጥፋት አላህ ዘንድ ያስጠይቃል። ባለማወቅ ያጠፋ ሰው 100 ጥፋት የተሰረዘለት፣ ያወቀ ያጠፋ ሰው አንድ ጥፋት እንኳ በቀላሉ አይሰረዝለትም ተብሏል። ያወቁ ማጥፋት ባወቁት አለመስራት መዘዙ የከፋ ነው። ከቻሉበት ደግሞ ባወቁት መስራት ከማያውቅ ሰው በብዙ ደረጃ አላህ ዘንድ ከፍ ያደርጋል። እዚህ ዒልም ውድ ነው፣ ከሰሩበት ያከብራል፣ ካረከሱት ደግሞ ያረክሳል። ስለዚህ አንድን ነገር ነቢዩ ከከለከሉን መከልከል ነው ያለብን። ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ ወተቁላህ። ነቢዩ የሰጧችሁን ነገር ያዙ፣ ተቀበሉ፣ ስሩ። የከለከሏችሁንም ተከልከሉ፣ አላህን ፍሩ፣ አላህ ቅጣቱ ብርቱ ነው ይላል። አላህና መልእክተኛው የከለከሉትን ያልተከለከለ አኼራ ላይ ቅጣት እንደሚጠብቀው የሚያሳይ ነው። ነቢ የከለከሉትን ለመከልከል ምንም ቅድመ ሁኔታ የለም። ክልክል መሆኑን ካወቁ መከልከል መተው ነው። አላህና መልእክተኛው የከለከሉን ነገሮች በሙሉ በሰው አቅም መተው የሚቻሉ ነገሮች ናቸው። ጎጂ የሆኑ ነገሮችም ናቸው። አላህና መልእክተኛው የከለከሉን ነገሮች በሙሉ ጎጂ ናቸው። ትንንሽ ጥቅም አለው እንኳ ቢባል ጉዳቱ የሚያመዘን ነው። መተውና ከሱ ርቆ በሰላም መኖር የሚቻል ነው። ለህይወት የሚያስፈልግን ነገር መተው የማይቻልን ነገር መተው የሚጎዳን ነገር አልከለከሉንም። በርካታ በዲን የተከለከሉ ነገሮች አሉ። ሙንከራት ይባላሉ። የተወገዙ ነገሮች፣ የተከለከሉ ነገሮች ይባላሉ። እነዚህ የተከለከሉ ነገሮችን አውቀን ልንርቅ ይገባናል። አልቻልኩም አይባልም። የተከለከለን ነገር ወንጀልን ለመተው ችሎታ አቅም አያስፈልግም። የታዘዙትን ለመተግበር ነው አቅም የሚያስፈልገው። እሱ ላይ ደግሞ የቻላችሁትን ያክል ተብለናል። ወማ አመርቱኩም ቢሂ አንድን ነገር ካዘዝኳችሁ ያዘዝኳችሁን ነገር ፈአቱ ሚንሁ ከሱ ውስጥ ፈጽሙ አድርጉ፣ መስተጣዕቱም የቻላችሁትን ያክል። ይህ ላይ የታዘዙትን መፈጸም ላይ ማድረግ ላይ አቅም ይወስነዋል። የቻለ ሰው ቆሞ ይሰግዳል። ያልቻለ ሰው ቁጭ ብሎ ይሰግዳል። የቻለ ሰው ረመዳንን በጊዜው ይጾማል። በጊዜው በቂ ዑድር ኖሮት መጾም ያልቻለ ሰው ይበላል፣ ሌላ ጊዜ ቀዷ ያወጣል። መቼም ድኖ ቀዷ ያወጣል የሚል ተስፋ ከሌለ ጾሙን ትቶ ምግብ ይመግባል። ኢዘን ማንኛውም ነገር ከታዘዘን አቅማችን የፈቀደውን ያክል ነው የምናደርገው። በመሰረቱ የዲን ህግጋት በሙሉ በሰው አቅም የሚቻሉ ናቸው። አንዳንዴ የአቅም ማነስ ሊገጥም ስለሚችል ነው የቻላችሁትን ያክል የተባለው እንጂ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ነው አላህ ያለው። አላህ የሰውን ልጅ ነፍስ አያዛትም የአቅሟን ያክል እንጂ። አንድ ነገር በዲን ከታዘዘ በሰው አቅም የሚቻል ነው ማለት ነው። አንዳንዴ ግን በግለሰብ ደረጃ በጊዜያዊነት ማይችላቸው ነገሮች ሊፈጠሩ ይችላል። ወይም ከጊዜ በኋላ እንደ ግለሰብ ያለመቻል ችግር ሊገጥመው ይችላል። ቆሞ ሲሰግድ የቆየ ሰው እድሜው ገፍቶ ወይም አካሉ ጎድሎ ቆሞ መስገድ ሊያቅተው ይችላል። ይሄኔ ቁጭ ብሎ ይሰግዳል። ይህን የታዘዝናቸው ነገሮችን ስንፈጽም የአቅሜ ይሄ ነው እንላለን። የአቅማችንን አላህ ያውቃል። አቅማችንን አላህ ያውቃል። የቻለ አንድ ሰው አልችልም ቢል አላህን መዋሸት አይችልም። በትክክል ግን ስለማይችል ከሆነ በማይችለው ነገር አላህ አይጠይቅም። የተከለከሉ ነገሮች ላይ ግን ከአቅም ጋር ምንም የሚያገናኘው ነገር የለም። ሪባን አትብሉ አለመብላት ነው፣ መቆጠብ ነው። ለማድረግ ነው ጉልበት የሚፈልገው እንጂ ለመታቀብ ጉልበት አያስፈልግም። ፍላጎት ነው የሚያስፈልገው። ዝሙትን አትቅረቡ መራቅ ብቻ ነው፣ ማድረጉ ነው ከአቅም ጋር የሚያያዘው። መተው ባሉበት መቆም ማለት፣ ከመሄድ መታቀብ ማለት የውስጥ ፍላጎት ኢማን ነው የሚያስፈልገው። እና ብዙ ሰዎች ወንጀል ተው ሲባሉ አልችልም ይለዋል። አልፈልግም ነው ማለት ያለባቸው እንጂ ወንጀል መተው አልችልም አይባል። ፈኢነማ ሀለከ መን ካነ ቀብለኩም ቢከስረቲ መሳኢሊሂም። እነዚህ ሁለት ነገሮች ላይ በርቱ፣ የታዘዛችሁትን ፈጽሙ፣ የተከለከላችሁትን ራቁ። ከዚህ ውጭ ላለው ብዙም አትጨነቁ፣ ጥያቄ አታብዙ፣ ጥያቄ አታብዙ። ከእናንተ በፊት የነበሩ የነቢያት ተከታይ የነበሩ ህዝቦችን ኋላ ላይ ያበላሻቸው ያጠፋቸው ከስረቱ መሳኢሊሂም ጥያቄ ማብዛታቸው ነው። የታዘዘውን የፈጸመ የተከለከለውን ከማድረግ የታቀበ ሰው ጥያቄ አያበዛም። እንደው አንዳንዴ ሰዎች ጥያቄ የሚያበዙት ከግዴታ ለመሸሽ ነው። የተከለከለውን ለመዳፈር ማግራሪያ በር ለመፈለግ ነው። የተከለከለው ሙሉ በሙሉ እከለከላለሁ ያለ እውቀት በጨመረ ቁጥር ይከለከላል፣ ይታቀባል። ሸሪዓ ያዘዘኝን የአቅሜን ፈጽማለሁ ያለ በሰማ ቁጥር የአቅሙን ይፈጽማል። ለጥያቄ ብዙም ጊዜ አይኖረውም። ያልገባውን ግዴታ የሆነውን መጠየቅ ይቻላል። ፈሰሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙነ፣ የማታውቁ ከሆነ አዋቂዎችን ጠይቁ ብሏል። ለመስራት እምነትን ለማስተካከል ከሆነ ግራ ያጋቡ ነገሮችን መጠየቅ ይቻላል። ነገር ግን ከግዴታ ለመሸሽ ክልከላን ለመዳፈር መንገድ ለማመቻቸት ጥያቄ ማብዛት አደጋ ነው። ለዒልሙ ለሸሪዓው እጅ ያለመስጠት ምልክትም ነው። ወእኽቲላፊሂም ዐላ አንቢያኢሂም ከዚህ በፊት ያለፉ ህዝቦችን ያጠፋቸው ሌላኛው የጥፋት ሰበብ ነቢያቶቻቸው ላይ መኻለፋቸው፣ አንገታቸውን ደፍተው መከተል ሲገባቸው ነቢያቶችን መጻረራቸው፣ በነቢያቶች ጉዳይ ወጥ የሆነ አቋም ሊኖራቸው ሲገባ እርስ በርሳቸው መወዛገባቸው ነው። በነቢ ጉዳይ፣ በዲናቸው ጉዳይ፣ በመመሪያቸው ጉዳይ አትወዛገቡ፣ እንደሰማችሁት ተግብሩ፣ ተከተሉ፣ ነቢን አክብሩ፣ ነቢን ውደዱ። ከልክ በላይም ከፍ አታድርጓቸው፣ ካላቸው ደረጃም ዝቅ አታድርጓቸው። የእሳቸው ሱና ላይ አንድ ሁኑ፣ ተሳሰሩ። ሱና ላይ አንድ መሆን ካለ ማያስፈልግ ጥያቄን ደጋግሞ ከማንሳት ሰዎች ከታቀቡ፣ የታዘዙትን እንዳቅማቸው ከፈጸሙ፣ የተከለከሉትን ከራቁ ኡማው በሰላም መኖር ይችላል። ዱንያም አኺራም ያምራል። وعن ابن مسعود رضي الله عنه قال ዓብዱላህ ብን መስዑድ አላህ መልካም ስራቸውን ይውደድላቸውና አሉ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋል፣ ነضر الله عبدا የባሪያን የአላህ ባሪያ የሆነን ሰው አላህ ፊቱን ውብና ያማረ ያድርግለት። ሰሚዐ መቃለቲ የእኔን ንግግር የሰማ የሆነ፣ ፈሐፊዘሃ የሸመደደው በጭንቅላቱ የያዘው የሆነ ሰው፣ ወወዓሃ የተገነዘበው የተረዳው የሆነ ሰውና ወአዳሃ በሰማው በሐፈዘው በተረዳው መሰረት አዳሃ ለሌሎች ያደረሰን ሰው አላህ ፊቱን አብሪ ያድርግለት፣ ውብ የደመቀ በኑር የተሞላ ያድርግለት። ፈሩበ ሓሚል ፊቅሂን ገይሪ ፈቂህ፣ ስንትና ስንት ፊቅህን የተሸከመ ሰው አለ፣ የዲኑን እውቀት የተሸከመ ሰው አለ። ገይሪ ፈቂህን ነገር ግን ግንዛቤ የሌለው ቃሉን ብቻ የሚሸመድድ ቃሉን ብቻ የሚያነብ ላይ ላዩን የሚያውቅ ብዙ ሰው አለ። ወሩበ ሓሚል ፊቅሂን ስንትና ስንት ፊቅህን ግንዛቤን የዲን እውቀትን የሚያደርስ ሰው አለ። ኢላ መን ሁወ አፍቀሁ ሚንሁ ከሱ የተሻለ ፊቅህ ግንዛቤ ወዳለው ሰው የሚያደርስ ሰው አለ። ሰዎች አይነታቸው ብዙ ነው። ሰምቶ የሚረዳ የሚገነዘብ አለ። ወደ ሌላው ከሱ የተሻለ ግንዛቤ ወዳለው ሰው የሰማውን ቃል የሚያስተላልፍ አለ። ሰላሱን ሶስት ነገሮች ላ የጊሉ ዐለይሂና ቀልቡ ሙስሊሚን እነሱ ውስጡ ላይ እስካሉ ድረስ የሙስሊም ልቡ ምቀኝነት፣ ጥላቻ አይሰፍርበትም። ላ የጊሉ አይበላሽም፣ አይታመምም። ዐለይሂን እነሱ እስካሉ ድረስ ቀልቡ ሙስሊም የሙስሊም ልቡ ሶስት ነገሮች አንድ ሰው ዘንድ ካሉ ልቡ አይታመምም፣ ልቡ አይበላሽም፣ ንጹህ ልብ ይኖረዋል። አንደኛው ኢኽላሱል ዐመል ሊላህ የሚሰሩትን ስራ በሙሉ ለአላህ ብቻና ብቻ ብሎ መስራት። ወነሲሐቱ ሊልሙስሊሚና ለሙስሊሞች በጎ መሆን፣ ጥሩ ነገር ማሰብ፣ ሲሳሳቱ መምከር። ወሉዙሙ ጀማዓቲሂም ሶስተኛው ከሙስሊሞች ጀማዓ ጋር አብሮ መሆን፣ መግጠም፣ አለመለየት፣ ተነጥሎ አለመውጣት። ፈኢነ ዳዕወተሁም የሙስሊሞች ጀማዓ የኡማው ዱዓው ቱሒጡ ሚን ወራኢሂም ከኋላ ከዙሪያቸው ይከባቸዋል። ዱዓቸው ከሸይጣን ተንኮል ከጥመት ይጠብቃቸዋልና ልቡ እንዲስተካከል የሚፈልግ ሰው ሊጠብቃቸው ከሚገቡ ነገሮች አንዱ ልዙሙ ጀማዓቲሂም የሙስሊሙን ጀማዓ ጋር አብሮ መሆን አለበት። በሄደበት ሁሉ ከሙስሊሙ ጋር አብሮ መንቀሳቀስ፣ አብሮ መስራት አለበት። ከእነሱ ጋር እስከሆነ ድረስ ዱዓቸው ከኋላ ይከባቸዋል፣ ያጥራቸዋል። ተነጥሎ የወጣ አይጠበቅም። ሙእሚኖች የሚያገኙትን በረካ አያገኝም ማለታቸው። ረዋሁ ሻፊዒዩ ወልበይሀቂዩ ፊል መድኸል። ኢማሙ ሻፊዒ እንደዚሁ በይሀቂ አልመድኸል በተሰኘው ክታባቸው ላይ ዘግበውታል። ወረዋሁ አሕመዱ ወብኑ ማጃህ ወዳሪሚዩ አን ዘይድ ብኒ ሳቢት። ኢማም አሕመድ፣ ኢብኑ ማጃህ፣ ዳሪሚ ከዘይድ ብኑ ሳቢት ዘግበውታል። ሌሎች ከአብዱላህ ብን መስዑድ ዘግበውታል። አንዱን ሐዲስ የተለያዩ ሰሓቦች ይሰሙታል፣ በተለያየ መልኩ ያስተላልፉታል። አንዳንድ የሱና ጸሐፊዎች፣ የሐዲስ ጸሐፊዎች ከአንዱ ሰሓባ ይዘግቡታል፣ ሌሎች ደግሞ ከሌላኛው ሰሓባ ይዘግቡታል። አንድን ሐዲስ እስከ 40 ሰው፣ 50 ሰው፣ 70 ሰው ከዛም በላይ ሊያስተላልፈው ይችላል። አንዳንድ ክታቦች ላይ አንድ ሐዲስ አቡ ሁረይራ አወራው ይባላል። ያን ሐዲስ ራሱን ደግሞ ሌላ ክታብ ላይ ኢብኑ መስዑድ አወሩት፣ አይሻ አወሩት ይባላል። እንዴት ነው ይሄ ሊባል ይችላል። አንድ የነቢዩ ሰላቱ ወሰላም ይህን ሐዲስ አንድ ንግግር ሲናገሩ ሰዎች ሲያስተላልፉ 30፣ 40፣ 50፣ 100 ሰው ሊኖር ይችላል። ከዚህ ውስጥ አምስት ሰው ብቻ ሊያስተላልፈው ይችላል። 10 ሰው ብቻ ሊያስተላልፈው ይችላል። 70 ሊያስተላልፈው ይችላል። አንድ ሰው ብቻም ሊያስተላልፈው ይችላል። ሌሎች ይሄን ሐዲስ የሚቀበላቸው ሰው ወይም ይሄን ሐዲስ ሲናገሩ ሰምቶ ሐፍዞ ያስተላልፈው ሰው ላይገኝ ይችላል። ነገር ግን የነቢ ሐዲስ በምንም መልኩ ሳይተላለፍ አይቀርም። አንዳንዱን ብዙ ሰው ሊያስተላልፈው ይችላል። አንዳንዱን አንድ ግለሰብ ብቻ ሊያስተላልፈው ይችላል። ነቢ ዲንን በተመለከተ የተናገሩት ንግግር ሆኖ ግን ሳይተላለፍ አይቀርም። በዚህኛው ሐዲስም የነቢን ንግግር ሰምቶ ተረድቶ ጠንቅቆ አውቆ ለሌሎች የማስተላለፍ ደረጃ ጥቅም ተነግሯል። عن ابن مسعود رضي الله عنه قال قال رسول الله صلى الله عليه وسلم። ዓብዱላህ ብን መስዑድ የአላህ መልእክተኛ አሉ። የት ነው ያሉት? ይሄ ሐጀተል ወዳዕ ላይ ሚና የሚባለው ስፍራ ላይ መስጂድ አልኸይፍ የሚባል ስፍራ አለ። ኸይፍ መስጂድ፣ እዛ ቦታ ላይ ነው ነቢ ይሄን የተናገሩት። በሚና ቀን ውስጥ በሚና ስፍራ የመሰናበቻው ሐጅ ላይ ኹጥባ እያደረጉ ነደረ አላሁ ዐብዳ፣ አንድም ባሪያ አላህ ፊቱን ውብ ያደርግለት፣ ደማቅ ያደርግለት፣ በብርሃን በኑር የተሞላ ያደርግለት። ምን ስላደረገ ወይም ምን ካደረገ? ሰሚዐ መቃለቲ የኔን ቃል ንግግሬን የሰማ፣ ፈሐፊዘሃ የሸመደደው፣ ቃል በቃልም ይሁን በጥቅሉ ሐሳቡ የተረዳ፣ ወወዓሃ የሐፈዘው፣ ማዕናው ሐሳቡን የተረዳው። ሐፊዘሃ የሚለው ቃሉንም ሐሳቡንም በተለይ ቃሉን፣ ወዓሃ የሚለው ደግሞ መልእክቱን ምን ትፈልጉበት ነው፣ የሚለውን የተገነዘበ፣ ከዛ በኋላ ወአዳሃ ለሌሎች ያደረሰ፣ በሰማው መልኩ በሐፈዘው መልኩ ይሄን ያደረገ ሰው አላህ ፊቱን አብሪ ያደርግለታል። ይሄ የነቢ ዱዓ ነው። በሌላም በተለያዩ ዘገባዎች ይሄ ሐዲስ ይሄ መልእክት ተገልጿል። የነቢይን ንግግር የሰማ፣ የሐፈዘ፣ የተረዳ፣ በሰማው መልኩ ለሌሎች ያስተላለፈን ሰው አላህ ፊቱን አብሪ ያደርግለት ብሏል። በአዱንያም በአኼራ፣ በአዱንያም በአኼራ። ሐዲስን መማር፣ ሐዲስን መሐፈዝ፣ ሐዲስን መረዳትና ለሌሎች ማስረዳት ይሄን የነቢን ዱዓ እንድናገኝ ያደርገናል። የነቢ ዱዓ ጠብ አይልም። እኛ መስፈርቱን ማሟላት ብቻ ነው የሚጠበቅብን። ሐዲስን ከወደደን፣ ከሐዲስ ጋር የተያዙ ዒልሞችን እውቀቶችን ካጠናን፣ የቻልነውን ያክል ከሐፈዘን፣ ቃል በቃል ከቻለን መልካም፣ ካልሆነ ሐሳቡ ለምሳሌ በአንድ ሐዲስ ላይ ከዚህ በፊት በዛሬ ደርስ መጀመሪያ ላይ የተማርነው ሐዲስ ፊ ሶሒሐይን የሚለው ሐዲስ ቃል በቃል የቻለ ሰው عن أبي هريرة رضي الله عنه أن رسول الله قال ما نهيتكم عنه فاجتنبوه وما أمرتكم به فأتوا منه ما استطعتم فإنما هلك من كان قبلكم بكثرة مسائلهم واختلافهم على أنبيائهم የሚለውን ቃል በቃል እንደገና ደግሞ የተብራራው መልእክቱን ትርጉሙን የያዘ ሰው፣ ከዛም ከሱ በታች ላሉ ሰዎች ሄዶ መልእክቱን የተናገረ ሰው በዚህ በሁለተኛው ሐዲስ የተደረገውን ዱዓ ያገኛል። ቃል በቃል መሐፈዝ ቢከብደው እንኳ በዚህ ሐዲስ የተከለከሉትን ሙሉ በሙሉ መከልከል፣ የታዘዙትን እንደ አቅም መፈጸም፣ አላስፈላጊና ለስራ ያልሆነን ጥያቄ ከማንሳት መታቀብ፣ በነቢያት ጉዳይ ከመወዛገብ መጠንቀቅ አስፈላጊ ነው። ይሄን ነቢ ያዘዋል። በዚህ መልኩ የተረዳውን ውስጡ ላይ አቆይቶ ሰርቶበት ለሌሎች ደግሞ ይህን መልእክት ቢያስተላልፍ የዚህን ሐዲስ የሁለተኛውን ሐዲስ በረካ ያገኛል። አላህ ፊቱን አብሪ ያደርግለታል። ዱንያ ላይ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ የሚወድ፣ የሚያከብር፣ ለነቢ ሐዲስ ጊዜውን የሚሰጥ፣ ሕይወቱን በነቢ ሐዲስ መሰረት የሚመራ ሰው በጀህልና በስሜት ከሚመራ ሰው ለየት ባለ መልኩ አላህ ፊቱ ላይ ኑር ያደርግለታል። ደጋግ ቀደምቶች ተናግረዋል። ለዚህም ነው የትኛውም የምድር ክፍል የዓለም ክፍል ላይ የነቢን ሐዲስ የሚከተል ሰው በፊቱ ኑርና ብርሃን ታውቀዋለህ ብላ። የፊት ኑርና ብርሃን ከቆዳ መልክ ጋር የተያያዘ አይደለም። የመጨረሻ ጥቁር ሆኖ ጸይም ሆኖ የነቢን ሐዲስ የሚወድ፣ የሚማር፣ የሚተገበር ሰው ከፊቱ ላይ ይሄ ይነበባል። በአይኖቹ መሃል፣ ግንባሩ ላይ፣ ጠቅላላ የፊቱ ገጽታ ላይ የሱና ኑር ይታያል። የነቢዩ ሐዲስ ውዴታ፣ አክብሮት ይነበብበታል። ከንግግሩ፣ ከአፉ፣ ከእይታው፣ ከእርምጃው፣ ከአቀማመጡ የነቢዩ ወዳጅ እንደሆነ ሰዎች መረዳት ይችላሉ። በተቃራኒው ደግሞ ጃሂል ከሆነ ትልቅ ሰው ለምን አይሆንም፣ የሸበተ ለምን አይሆንም፣ ከሱ የማይሄዱ የሚያዋርዱ ንግግሮችን ሲናገር፣ ተግባሮችን ሲፈጽም ይታያል። ፊቱም ላይ የጅህልና ጨለማ ይታያል። ነደረ ላሁ ዓብደን፣ ዓብድ ማለት ባሪያ ማለት ነው። በጥቅሉ ሰማይ ምድር ላይ ያለ ፍጡር በሙሉ ዓብድ ይባላል። አኼራ ላይ ደግሞ ስራጥን መሻገር የሚችሉበት፣ የቅያማን ጨለማ መቋቋም የሚችሉበትን ብርሃን ያሰጣል። የነቢን ሐዲስ መስማት፣ መረዳት፣ የቻሉትን ያክል በጭንቅላት መያዝ፣ መሸምደድ፣ መገንዘብ፣ ከዛ በኋላ አዳ ማድረስ ብዙ ኃላፊነት ነው ያለው። የመጀመሪያው መስማት ነው። ሁለተኛው መሐፈዝ፣ ከዛ መረዳት፣ መገንዘብ፣ ከዛ በኋላ ሌሎች ማድረስ። ሳይሰሙ፣ ሳይሐፍዙ፣ ሳይገነዘቡ ዘሎ ወደ አራተኛው መሄድ፣ ለሰዎች ወደ ማድረስ መሄድ በሌላ ሐዲስ።